የመወዳ መዝናኛ የክብር ስፖንሰሮች ባቢ ስፔሻሊቲ የጥርስ ክሊኒክ፣ ማለዳ ፎም፣ ዳሽን ባንክ፣ ኡሚ የህፃናት ሂጃብ፣ ሙን ሪል ስቴት።
ሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ረመዳን ሙባረክ።
ወዓለይና ወዓለይኩም።
كيف?
ሰላም ናችሁ? እንዴት ናችሁ?
ሰያ ይላል። እኔ እናንተስ? ረመዳን ሙባረክ። ያው ቦታችሁ እንግዲህ እንደተከበረ ነው።
ኢንሻአላህ።
መርሐባ። بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته። ክቡራትና ክቡራን ተመልካቾቻችን፣ እንኳን ለ1446ኛው ዓመተ ሂጅራ የረመዳን ወር በሰላም አደረሳችሁ፣ በሰላም አደረሰን።
አልሐምዱሊላህ፣ አላህ ለተከበረው ወር በሰላም አድርሶናል። በመወዳ ዝግጅታችን ደግሞ ያው ከተመልካቾቻችን ጋር ለመገናኘት የፕሮግራም አስተዋዋቂዎች ብቻ ሳይሆን የፕሮግራም አዘጋጆችም ጭምር እዚህ መድረክ ላይ ተገኝተን ይሄ ወርቃማ ወር በጨረቃ ጫንቃ ትዝታውን፣ ናፍቆቱን፣ ኢባዳውን አዝሎ የሚመጣውን ረመዳን እንኳን ደህና መጣህልን ለማለት ቆንጆ የረመዳን ድባብ ለመፍጠር እንደዚህ ተሰባስበናል። ተመልካቾቻችን የረመዳን የመጀመሪያ ቀናቶች ደማቅ እንደነበሩ ተስፋ እናድርጋለን። ረመዳንም እንግዶቻችንም እንኳን ደህና
መጣችሁ።
እንኳን ሰላም ቆያችሁ። እንግዲህ ጨረቃ ኦንላይን ስትሆን መወዳ ኦንላይን አብሮ ተቀላቅሏል።
ማሻአላህ።
እንግዲህ እኛም አመስጋኝ አንደበቶችን እስካሁን ይዘን ተጉዘናል። ዛሬ ደግሞ አልሐምዱሊላህ ረመዳን አድርሶናል። አላህን ደግሞ እናመሰግናለን።
አልሐምዱሊላህ ረቢል ዓለሚን። እንኳን አደረሰን፣ እንኳን አደረሳችሁ። በድጋሚ መወዳ መዝናኛችን ለእናንተ ይሆናሉ ያላቸው መሰናዶች እያቀረበ ከረመዳን እስከ ረመዳን በየሳምንቱ እሁድ ከቤተሰብ ከወዳጆቻችሁ ጋር ሆናችሁ አብራችሁን ቆይታ ስለምታደርጉ እጅግ አድርገን ነው የምናመሰግነው። እንግዲህ ረመዳን እንዴት ነው ከተባለ እንዲህ ነው ትላለህ። እንዲህ ነው።
እንደዚህ ደመቅ ብለን ያው ተመልካቾቻችንም ዛሬ የመወዳ መንፈስ ቀየር እንዳለባቸው እያዩ ነው፣ እየተመለከቱ ነው። ወሩን ደግሞ ይሄው መንፈሳችን ሳይቀዘቅዝ ባለፈው ማሜ ስናወራው ከነበረው ርዕስ መሀል የረመዳን የመጀመሪያ ቀናቶች ሰው በጣም ነሻጣ ይኖረዋል። ከድካሙም ጋር ጾሙን እንደ አዲስ ከማግኘቱም ጋር በጣም ነሻጣ ይኖረንና በኋላ እየተቀዛቀዘ እንመጣለን። ይሄ መንፈስ ግን ሳይቀዘቅዝ ረመዳንን በቆንጆ ድባብ በቆንጆ ሁኔታ እንደዚሁ እንደሞቀ እንድንቀጥል አላህ እንዲያደርገን ዱዓችን ነው።
አሚን። እንግዲህ በመወዳ ኦንላይኑም በአመስጋኝ አንደበቶቹም በተለያዩ መሰናዶቻችን፣ የአመጋገብ ስርዓቶቻችን እንደዚሁ በጉብኝቶቻችን ሕግና ሕይወትም የሚቃኝባቸው ፕሮግራሞች ነበሩን። ከዚህም በፊት በየሳምንቱ አዳዲስ ነገሮችን ይዘን እየቀረብን ለእናንተ ይሆናሉ ያልናቸው መሰናዶች እያቀረብን ቆይተናል። አሁን ደግሞ በረመዳኑ የረመዳን ቀለም ያላቸው፣ የረመዳን ለዛ ያላቸው ንዑስ ፕሮግራሞችንም ይዘን በየሳምንቱ መቅረባችንን እንቀጥላለን። እንዴት ነው ረመዳን ሲመጣ ያው መወዳ ኦንላይን ብዙ ነገር ይመለከተዋል ነው አይመለከተውም?
የሚያበስሩን እነሱ ስለሆኑ ከሱ ብንጀምር ደግሞ አሪፍ ነው።
እንዴት ነው?
አይ መወዳ ኦንላይን በእርግጥ ይመለከተዋል፣ ግን ለኢባዳ ብንተወና ሰው
ረመዳንና ቴክኖሎጂ
ወደ ላይ ኦንላይን እንዲያስተካክል ብናደርገው better ነው። ኢንሻአላህ የሚመለከቱት የሆኑ ነገሮች አይጠፉም። እንደ ኦንላይን ግን አዘጋጅ ምናልባት ከቴክኖሎጂው ሰው ርቆ ወደ ቁርአን የሚመለስበት ቢሆን recommend እናደርጋለን።
ወይ በቴክኖሎጂ ወደ ቁርአን
ወደ ቁርአን እንዲሄድ እሱ ቆንጆ
ታግዞ። በተለይ ግን አሁን ይሄ ከረመዳን ጋር ተያይዞ ቀደም ብሎ የሚተዋወቁ ምናልባት አይታችሁ ከሆነ አልጎሪዝሙም ያመጣላችኋል። ይሄ ከቁርአን ጋር ቁርአን እንድናነብ ምናምን የሚያግዙ የሆኑ አፕሊኬሽኖች ምናምን ያስተዋውቃል። እንደዚህ አይነት ነገር ይገጥማል እና እንደውም ማለት ያው ቴክኖሎጂ ርቀን ቁርአን ጋር መሄዳችን እሙን ሆኖ ቴክኖሎጂ ለረመዳን ያግዛል በሚለው እንስማማ።
ይገናኛል። በቴክኖሎጂ ከረመዳን መውጣት ሳይሆን በቴክኖሎጂ ወደ ረመዳን መግባት።
እኔ ደግሞ አንዳንድ ሰዎች በ application ከምቀራ normally በተለመደው ብቀራ ይሻለኛል የሚሉ ሰዎች አሉ። በተለይ አሁን መስጊድ ላይ ተለምዶላል። በ application ሰው ገብቶ ቁርአንን ከመያዝ ይልቅ በስልክ ነው የሚጠቀመው። እንደ ባለሙያ አንተ ምን ትላለህ?
ምን ይላል እሱማ እንደ ባለሙያ?
ያንን ልቅራ ወይስ ይሄንን?
እንትን ነው እኮ ሁለቱ ያላቸው difference ምን መሰለህ? ሼኾች የሚሉትን እንተወው እና በ application እየቀራህ ከሆንክ ስልክ ላይ notification ይመጣል። At any time የሚመጣ message ሊኖር ይችላል እና disturb ያደርግሃል። እሱን አንድ ያቸው ልመለስ ስትል እና ሄደህ ልትቀር ትችላለህ። የሆነ ጊዜ ኡስታዝ በድሩ ሲያወራ ሰምቼው ነበረ። አንድ ሰው ስለ ከቁርአን ጋር ያለውን attachment ሲናገር በማንኛውም ሰዓት ስልኬን አውጥቼ social media ማየት ስፈልግ ቀድሜ አንድ page ልቅራ ብዬ ወሰንኩኝ አለ እና እሱን ተጅሪባውን እየሞከረው በጊዜ ሂደት ለ social media የሚያጠፋውን time ወደ ቁርአን ቀይሮታል እና እንደዚህ ቆራጥ የሆነ እርምጃ ይፈልጋል።
በነገራችን ላይ በብዙ አይነት application ኖችም አሉ። የዕለት ተዕለት የቲላዋ እንትናችንን እንድናሳካ፣ እቅዳችንን እንድናሳካ የሚያግዙን አሉ። ዞሮ ዞሮ መወዳ ኦንላይን ለእናንተ ይሆናሉ ያላቸው መሰናዶዎች ይዞ መቅረቡን ይቀጥላል። እኛም ደግሞ እንደ ዝግጅት ክፍል የራሳችን ሀሳቦች ይኖሩናል። አመስጋኝ አንደበቶች ግን ረመዳን ላይ እንዴት ነው?
በመጀመሪያው አላህ እኮ ለዚህ ለረመዳን ስላደረሰን በጣም ነው የምናመሰግነው አይደል?
አልሐምዱሊላህ ረቢል ዓለሚን።
አመስጋኝ አንደበቶች ላይ ዋና ያው አላማችን በሰዎች ታሪክ ሰዎች እንዲያመሰግኑ ነው እና ወላሂ በጣም የሚገርም ታሪኮችን አሳልፈናል አይደለ? ምንም ሳይኖራቸው ምንም ሳይኖርህ ማለት ነው አላህን ማመስገን በጣም እኛ ኖሮን ጎሎብን እኮ ነው አይደለ? ለዛውም ሰበብ እንፈልጋለን ለማመስገን። By the way ይሄ ፕሮግራም አንድ እንዲጀምር ያደረገው በዓለም ላይ ማለት ነው 90% እኔ በጣም እንዲደነገጥኩት data ውን አይቼ አያመሰግንም ይላል።
አመስጋኝ አይደለም።
አመስጋኝ አይደለም በቃ ይላል እና ያጣውን ነገር ነው የሚያስበው። እኛ ግን እስቲ የሆነች ሰበብ አንፈልግ፣ ሰዎችን እያየን የሰዎችን ህይወት እያየን እነሱ ምንም ሳይኖራቸው እያመሰገኑ ነው። ይህንን እስቲ ምስጋና እንለማመድ እያለን ነው። አልሐምዱሊላህ።
በተለይ የአመስጋኝ አንደበቶች normal ረመዳን ላይ የሚታገዙ የሚረዱ ሰዎች አሉ። ለምሳሌ ረመዳን አልሐምዱሊላህ ሁሉንም አያስርብም። ሁሉም እኩል ይቆማል፣ እኩል ይመገባል፣ እኩል ይሰግዳል። ደስ የሚል መንፈስ አለው። ምናልባት ቤት የደበቃቸው ምናምን ሰዎች አሉ። አመስጋኝ አንደበቶች ላይ የሚታዩ character ኦች ግን ግለሰቦች፣ ገጸ ባህሪዎች ምን አይነት ስብዕና ነው ያላቸው? ባላቸው ነገር ተብቃቅተው ችግራቸውን ለራሳቸው አድርገው ተደብቀው የሚኖሩ ሰዎች ግን በማመስገናቸው አላህ ከሌላው እኩል ያቆማቸውን ሰዎች ነው የምታየውና more ደግሞ በረመዳን ምን ያህል ጽናት መማር እንዳለብን፣ ትዕግስት መማር እንዳለብን ምሳሌ ሊሆኑ የሚችሉ character ኦች ነው እዛ ላይ የምታየው።
እውነት ነው። እንግዲህ ረመዳን ሲመጣ ራሱ ኑርም እንደጠቀሰው የራሱ የሆነ ምክንያት አለው። ከዚያ ውስጥ አንዱ አላህን ሱብሓነሁ ወተዓላ እንድናመሰግነው፣ ለምሳሌ ጾሞ የዋለ አንጀት ሲያፈጥር የመጀመሪያ ስራው አልሐምዱሊላህ ማለት ነው አይደል? ስለዚህ ምስጋና በየዕለቱ በየሰዓቱ የምናደርገው ነገር ነው። አላህን ማስታወስ ኡስታዝ አብዱልገፋር ምርኩዝ ላይ ሲያወራ በነበረበት concept ከተረዳ ነው አላህን ማስታወስ በዚክሩ ብቻ ሳይሆን በሁኔታዎቻችን ውስጥ ስለሆነ አመስጋኝ አንደበቶች በእያንዳንዱ ሁኔታችን ውስጥ አላህን እንዴት እንደምናስታውስ፣ የእሱን ጸጋ እንዴት እንደምናስተውል በደንብ አድርጎ ያስተማረን ፕሮግራም ነው። እንግዲህ በረመዳንም እንጠብቃለን።
እናስባለን። ግን አሁን ለየት ባለ ሁኔታ ደግሞ እስቲ በረመዳን የደረሱ ሰዎች ብዙዎቹ የረመዳን ያልደረሱ ሰዎች አሉና እስቲ ረመዳን ላይ ደግሞ ደርሰው የሚያመሰግኑትን ሆስፒታልም እየሄድን እንጠይቃለን ኢንሻአላህ።
መርሐባ። ክቡራትና ክቡራን ተመልካቾቻችን እንግዲህ ያው በያላችሁበት ሆናችሁ ጾመኛ ሆናችሁ እንግዲህ ያው ጾም አይደል እንዴት ነው ሰሁር?
ሁለተኛ ጾም ይከብዳል፣ ታውቃላችሁ፣
ተበልቷል።
እንደየሰው ነው። አሁን training ያረገ ሰው ምናምን ቀደም ብሎ ልምምድ ያረገ ሰው ወይ ደግሞ አመጋገቡ ወጥ ያልሆነ ሰው እኮ አለ። እንደዛ አይነቱ ሰው የመጀመሪያዎቹ ቀኖች ምናምን አይከብዱትም። ትንሽ ጾሙን adapt እያደረጉ ሲመጣ
ለዛ ነው እኔ እኮ ያው ደም ግባታችሁን ሳየው
ጾመኛ
የጾመ ፊት አይደለም የተሰበሰበው።
ሱሁር በደንብ ከበላ የሚከብድ ይመስለኛል። ከዚህ በፊት እኔ በነበረኝ trend በልጅነቴ አካባቢ ሱሁርን ጤም አድርጌ እበላለሁ። በቃ እስክል ድረስ ከብደኝ ድረስ ነበር የምበላው።
ትንፋሽ እስከማይኖር ድረስ።
ከዛ በኋላ ግን በቃ ሱቢ ትሰግዳለህ፣ መተኛት ነው። ጠዋት 1 ሰዓት ላይ በጣም ነው የሚረበኝ የነበረው። ለምን እንደሆነ አላውቅም። ግን የሱሁርን ወደ አንድ ቁርጥ ወደ ምናምን ማውረድ ከጀመርኩ በኋላ ግን ሰላም ነኝ። ቀን ሙሉ ሰላም ሆኜ ነው የምውለው።
ለምንድን ነው?
ወላሂ አላውቅም። እንግዲህ እህል ውሃ ምናልባት እዚህ ላይ የሚለው ነገር ካለ።
በለኝና እኔ ደግሞ ካልበላው ነው የሚከብደኝ።
ኧረ
አለመብላቴን ሁሉ ካሰብኩት ይከብደኛል፣ ጾም ማለት ነው። ሱሁር ካመለጠኝ በጣም በቃ ሳስበው እንዴት ነው ዛሬ የሚገፋው ትላለህ።
አለመብላቴ ብቻ እኮ አይደለም፣ አለመብላቴ ራሱ ሳስበው
ይርባል።
ስለዚህ
ምናልባት
ይሄ ነገር
በዚሁ እዚሁ ስብስባችን ውስጥ ልናነሳ የፈለግነው ነገር በተለይ የመወዳ አዘጋጆች እንዲሁም host ኦች እዚህ ስንገኝ ለተመልካቾቻችን በደንብ ሳንናገር የገባነው ነገር የልጅነት ትዝታችንን እያነሳን እንደምንጨዋወት እሱ እንደምናስታውሳቸው ነው። እና በተለይ ደግሞ ወደ ልጅነት ጊዜ ከሄድን እነ ኑር ሀሰን ጋር በጣም ብዙ ብዙ ነገር እንደሚኖር አስባለሁ።
ማለት ሽማግሌ ነህ እያልከው ነው?
በተለይ የ01 የመሳለሚያ ነገር ምናምን
ሀሳብህ ግን አልገባኝም።
እርግጥ ነው እሱ እንዳለው
እየነካ
የ01 የመሳለሚያ ነገር ምናምን ይሄ አፍጥራቸው ምናምን ቆንጆ ነገር እንደሚነግረን አስባለሁ። ያው እኛ
መሳለሚያ በጣም ይደምቃል እኮ ረመዳን።
እኛ እንግዳ እያስተናገድን ነው እና እስኪ መለስ ብለን ይሄ እንዴት ነው የረመዳን ድባብ ምን ይመስላል ከልጅነት ጋር አስተሳስረ የሆነ ነገር ብትነግረን ደስ ይለኛል።
አጋጣሚ ሆኖ መሳለሚያ 01 መስጊድ በጣም ብዙ ምናልባት ወጥ የሆነ ሁለት መወዳ ሊወጣ ይችላል ሰዎች ስትጋብዝ ምናምን እና በትንሹ ነው ያለው።
ሁለት ብቻ
የልጅነት ምን አለ መሰለች አጋጣሚ ነው እኛ ጋር መስጊዱ ያው እድሜያችን ትንሽ አይደለም ከፍ ያለ መሆኑን የምታውቀው መስጊዱ እንደተሰራ አካባቢ ነው እና የዛ ጊዜ ማለት በነገራችን ላይ መስጊዱ ልክ ሲመሰረት እውቀትም ብዙ የለም። ልክ መስጊዱ እንደተመሰረተ ነው ወደ እውቀት የሚተገባው ማለት ነው። እስላማዊ ነገሮች እና በጣም ከባድ ከባድ የነበሩ ነገሮችን ከብዙዎቹ ሲተወሰኑት በጣም የሚያዘንኝ ልንገራችሁ። ሀዲስ ትልልቅ ሰዎች ሀዲስ ከተነገረ ወዲያው ነው የሚተገብሩት። ለምሳሌ የመጀመሪያ ከማስታውሰው ማለት ነው ኢማሙ ተነሱና አወል ሰልፍ መስገድ ያለውን ተናገሩ ማለት ነው። ፈዳኢሉን ተናገሩ አወል ሰልፍ። ከዛ ወዲያ አንድ ወጣት አወል ሰልፍ አይገባም ተከለከለ ማለት ነው። ሽማግሌዎች ነው የሚቆሙት እና አንድ አጋጣሚ እና ጓደኛ የገባና ክፍት አለ ሁለቱ ቦታ እና እዛው ሲናገሩ ኢማሙ ምንድነው ክፍተት መኖር የለበትም አለ እግራችሁን ተከሻችሁ ምናምን ብለዋል። እና ስንገባ እኔና ጓደኛዬ በአጋጣሚ ሰው አልነበረም አሰለ አወል ሰልፍ እንምላ ብለን ገባን። ስንገባ ትንሽ ክፍተት አለ። ሰውዬው ይመጡና ገባ ገባ ያደርጉ ነበር። አልቻልንም፣ ማስገባት አይችልም። ስለዚህ ጠንከር ብለን ቆምን። ከዛ ወዲያ ዲን የገፈተረ እኔ ወደዛ ወደኛ ወደዚህ ሄደውና ድሮ መስጊድ አሁን ሰፋ ብሏል። የድሮ መስጊድ በጣም ጠባብ ነው። በጣም መውጫው ማለት ነው። በጣም ጠባብ ከመሆኑ የተነሳ ሰው እንደነገርኳችሁ የተነገረውን ወደ ወዲያው ነው እንትን የሚለው። ለጀማ መስገድ ረመዳን ያለውን ፋይዳ ተናግረዋል። ስለ ጀማው ፈዳይል ነው እንጂ የግፊያው ጩኸቱ ምንም ደንታ አይሰጠውም። ስለዚህም ልጁ እየተሰገደ እያለ የተወሰነ መስጊዱ አልሞላም። በነገራችን ላይ ውጪ ተሰግዷል። በር ላይ በጣም ጠባብ ነው መውጫው። ልጁ ልክ መግሪብ አዛን ብሎ ሁለተኛው እየሰገደ እሱ የመጀመሪያው መስሎታል። የመጀመሪያው ሁለተኛው ላይ እየሰገደ እያለ ልክ ሰግጄ አለ እዛ ውጭ ያለው ሰው ጨረሰ፣ አሰላምቷል። እሱ አንድ ይቀረዋል አለ። ተነሳና ልክ ልሰግድስ ግር ብሎ መጥቷል። እያዩዋቸው ነው። ግር ብሎ መጥቷል። ይዘው ወጥቷል። ለማሰላመት እንኳን ጊዜ አልሰጡኝም።
01 መሳለሚያ ከተነሳ ብዙ የሚወሩ ነገሮች ይኖሩታል።
በተለይ ይሄ አፍጥሩ ምናምን ድባብ ስገባ ምናምን ያለው
ይደምቃል። በረመዳን በጣም ነው የሚለየው። Light ኦች አሉ። ሰው አይተኛም፣ ፀሐይም አይገባም እስከ ሌሊት ድረስ። ከሱሁር በኋላ ነው ብዙ ሰው የሚተኛው። I think ያው ሰፈር
መሳለሚያ መሳለሚያ ነው እንዴ?
Okay፣ ትዝታ እንጋራለን።
08 ይባላል የኔ ሰፈር፣ 01 ጋር ቅርብ ነው። ሁለት መስጂዶች አሉ፣ በይዲ መስጂድ እና 01 መስጂድ። በሁለቱ መሀል ነው ያደግኩት። የልጅነት መስጊዱ ላይ እንኳን ብዙም እንትን የለኝም፣ ግን ከጾም ጋር በተያያዘ መቼ እንደጀመርኩ አላስታውስም መጾምን። ልጅ እያለሁ በጣም እጓጓ ነበር ለመጾም፣ እታገል ነበር። የረጀብ የሆነ ያህል ጊዜዎችን ጾም ነበረ። ስንጾም ግን ያው በልጅነት ደግሞ miss የምታደርጋቸው ነገሮች አሉ፣ የምታበላሻቸው፣ ተደብቆ መብላት ምናምን ነገሮች ነበሩ። በሚገርም ሁኔታ እኛ ቤት ረመዳን ሲመጣ ወይን ይደርሳል። ግቢ ውስጥ ወይን ነበር የተተከለ የተተከለ ነበር እና ለረመዳን አፍጥር ላይ እሱ ይቀርባል።
የተተከለ የራሳችሁ
በጣም የሚያማምሩ ውበት ያላቸው ትላልቅ ወይኖች ይኖራሉ እና በቃ አንዷን ፍሬ አምራ ዘለላ ልትገነጥል ስትል ሙሉ ይወርድብሃል። ያለህ አማራጭ እሱን ይዘህ ሄደህ አልጋ ውስጥ ተደብቀህ በልተህ ትወጣለህ።
አላየሁም አልሰማሁም ትላለህ።
እንደዛ አሳልፈን ነበር። የልጅነት ማይረሳኝ ያ ነው።
አዎ፣ እንግዲህ ያው የተለያዩ ትውስታዎች ይኖራሉ። ሰያም
ሰያ ካለ
አዎ፣ normal ላይ ያው እንግዶቻችን ናቸው እናስተናግድ።
ለእንግዳ ቅድሚያ ሰጥተናል። ለእንግዳ ቅድሚያ ሰጥተናል።
በተለይ ደግሞ ከረመዳን ጋር በተያያዘ ብቻ ሳይሆን normal የመሳለሚያን ወይ ደግሞ 01ን ካነሳህ በጣም ብዙ ትዝታዎች ይነሳሉ። ከዛ አንጻር ነው ብዙዎቻችን ወደ ልጅነት ከተመለስን ደግሞ በያለንበት አካባቢ ብዙ የምንጋራቸው ትዝታዎች አሉ። አሁን ጀሚል እንዳለው ይሄ ተደብቀህ ምናምን ለመጾም መታገል በልጅነት እነዚህ ነገሮች አሉ እና እኛ አካባቢ እንቲ የኛ አባት የኛ በጣም ብዙ አስማት አለው።
አልበላሁም
አልበላሁም ስትል እሱ ያልበላ መስሎኝ እውነትን ነው አይደለም?
ከሱ ይልቅ ኢስቲቅባል ረመዳን ላይ ያለው ድባብ እኛ ጋር እኔ ከልጅነት ትዝታዎቼ በጣም ማረሳው ነው። በጣም ደስ የሚል ድባብ ነበር።
ረመዳን ሲቃረብ ያለ
ረመዳን ከመምጣቱ በፊት 15 ቀን በተለይ 15 ቀኗን ሰው በቃ ቆጥሮ ነው የሚጠቀምባት። እቺ ገብስ ማዘጋጀቷን ምናምንና እንትን ይልሃል። ይሄ በጣም በቃ ድባቡ ደስ ይላል። የሆነ ለረመዳን ትዘጋጃል። የሆነ አንድ ቀን የሚያልፍ አመት ባል የመጣ ነው የሚመስልህ ረመዳን ሲመጣ እና እንደዛ አይነት ስሜት ይፈጥርብሃል። ከዛ በኋላ ነው struggle የምታደርገው። ስታይ ጾም ነው፣ የአንድ ወር ጾም ትጾማለህ ከሰው ጋር።
በጣም ደስ ይላል። ያው ረመዳንና ልጅነት ከተነሳ በጣም ብዙ ትውስታዎች ይነሱበታል። ያው ሁሉም ሰው በህይወት ውስጥ የሚያሳልፋቸው ስላለ ማለት ነው። ክቡራትና ክቡራን ተመልካቾቻችን እናንተስ በያላችሁበት ተጨዋወቱ፣ መለስ ብላችሁ የምታስታውሳቸው ነገሮች ካሉ።
ምናልባት ያንተን ብትነግረን የእኛን ወሰድክና ያንተን ዝም አልክ።
የእኔ እንኳን ያው ምን ገና ልጅ ነን እኮ።
ምናልባት
ልጅ ከመሆኑ በፊት አሁንም ልጅ ነህ፣ ግን ልጅ ከመሆኑ
እንደሁሉም ነው የምታስታውሰው ከፊጥራ ጋር በተገናኘ ጾመህ መዋልን ወይም ደግሞ ምንድነው ጾም የወፍ ጾም ተብሎ እስከ 6 ሰዓት መጾም፣ እስከ 9 ሰዓት መጾም።
ማን ነው ግን እሱን ሸሪያ የጻፈው ማን ነው ግን እስከ 6 ሰዓት የተባለችው?
ወላጆች ይመስሉኛል። ወላጆች ልጆችን ለማለማመድ የጻፉት ይመስለኛል። ከዛ ውጭ ያው አንዳንድ ጊዜ ደግሞ ቤት ውስጥ አንተ አልጾምክም የጾመ ነው የሚያፈጥሩት ትባልና እና እሱን ሰዓት መቋቋም ጀማው ገብቶ እያፈጠረ እየበላ አንተ ውጭ መቀመጥ በጣም በቃ እንትን የምታደርገው ጊዜ ነው።
የጾመ ሰው ልዩ እንክብካቤ
እንዲህ እንዲህ አይነት ትውስታዎች ሁሉም ጋር ይኖራሉ። መድረሳዎችም እንደዚሁ የራሳቸው ድባብ አላቸው። በረመዳን የቂርአት መሰል ነገሮች የሚጧጧፉበት ጊዜ ነው።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
እንኳን አደረሳችሁ።
Welcome።
Faint ምናምን እንዳትሰሩ አደራ።
Surprise።
እውነት እኔ ቀርቤ ነበር።
Faint ለመስራት።
አይ ሌላ እንግዳም ይመጣል እያልኩ ነበር እኮ በውስጤ። ይሄ ነገር
እሺ ቆይ እዚህ ጋር ላስቀምጠው ከበዳለኝ እና እንኳን አደረሳችሁ። አረፍ በል።
እንኳን አብሮ አደረሰን።
መወዳ መዝናኛ ዝግጅት ክፍል እንደ አዘጋጅ እንኳን አደረሳችሁ ለማለት ምንድን ነው የተበላው ግን? ተበላን ያላችሁት ምንድን ነው?
ተበልተናል።
እየተቀረጸ ነው፣ prank አይደለም።
አይደለም።
መጨረሻውን አናውቅም።
ማለት ያ ምንድን ነው? ደነገጥክ?
ስጦታ ግን ተቀምጠን ነው የሚቀበሉ።
ቆይ ትቆማላችሁ። የት ሄድብሃል?
የእኛ መሆኑን ራሱ እኮ ገና አላረጋገጥንም።
እሺ እሱን ጠብቅ።
እሺ ምንድን ነው የተበላችሁት? እሱን ንገሩኝ።
አይ ያው እንዳዘጋጅ እንግዲህ አዘጋጃችን እንደዚህ ተጨንቃ ምናምን ይዛ ስትመጣ እኛ እጣችን መቀበላችን መሆኑ
ካየነው በኋላ ማሚ ካየነው
ኦ እንትን ነው በተቃራኒ መሆን ነበረበት። አይ ታስቡበታላችሁ።
ለዋና አዘጋጇ እኛ ነበር መስጠት።
ብዙ ነገር አለ ወደፊት ታስቡበታላችሁ። Anyways እንኳን አደረሳችሁ ለ1446ኛው ዓመተ ሂጅራ የረመዳን ወር። ስለዚህ ስጦታ መሰጣጣት ደግሞ ነቢያዊ አስተምህሮ ነው። ትዋደዱ ዘንድ ተሰጣጡ ተብለናል እና ሙሀባችን እንዲጨምር ጭቅጭቄም እንዲጨምር
ይሄ special ነው ወላሂ።
ስፖንሰሮቻችንን እያመሰገንን ነበረ። ከስፖንሰሮቻችን መካከል የስጦታ ስፖንሰር የሆነችው
በነገራችን ላይ የሚመሰገን ስፖንሰር ነው ይሄም።
ኧረ
አዎ የሚመሰገን ስፖንሰር ነው።
የስጦታ
እንቀበል እንዴት ነው?
ቀድማችሁ ተቀበሉ። ካያችሁት በኋላ ስሜታችሁን ወስዳለሁኝ።
መርሐባ። እሺ
ኧረ አይገባም።
ኧረ ቆመን እንቀበል እንጂ ስጦታ።
እንኳን አደረሰ።
የማን
ስትከፍቱት ነው የምናውቀው የማን እንደሆነ።
እስኪ ወይ ገምተን ካልሆነ ደግሞ okay፣ ካንተ ነው
አላወኩም ከማን እንደሆነ።
ካልሆነ ደግሞ ማሚ ያንተውን አይተን
አረፍ በሉና ክፈቱት።
እሺ።
እሺ ስለዚህ ስጦታችሁ ደርሷችኋል። የረመዳን full package ነው። መስገጃ ምንጣፍ አለው። ሙሰቢሃ ሁለት አይነት አለው፣ ዲጂታል እና normal ኡ። ቁርአን አለው፣ ሲዋክ አለው። ስለዚህ ረመዳናችሁን በሰላም ኢባዳችሁን ደግሞ በተሟላ መልኩ
እኔ ጋር የሚገርመው I think እዚህ ጽሁፉን እያየሁት ነው።
ማን ይላል?
ኑር ሐሰን ነው የሚለው። መስገጃው ስም አለው I think።
ስም አለው። ቁርአኑም ላይ ስም አለ፣ መስገጃውም ላይ ስም አለ።
አዎ እዚህም ኑር ሐሰን ይላል።
ይሄ ደግሞ ጀሚል ይላል።
ተሰጣጡ ማለት ይሄ ነው።
አሰጣጧችሁ ማለት ነው። አየህ።
እኔ በስሜ ነው የደረሰ።
ለአንቺስ?
ለእኔም እንዲሁ ተመሳሳይ አለኝ። እዚህ ያላመጣሁትም እንዳትቀሩ፣ ተመሳሳይ ነው። በእርግጥ color ብቻ ነው የሚለየው። YH Parents Gift ይባላሉ። እንደዚህ አይነት full የረመዳን ፓኬጅ አዘጋጅተዋል። ስለዚህ እንሞክረው ብዬ ነው ያመጣሁት። እንደምትወዱት ተስፋ አደርጋለሁ።
YH።
YH Parents Gift ነው። ከዚህ በተጨማሪ የእናቶች ልዩ gift አለው። የህፃናት፣ ለባለትዳሮች፣ ለጥንዶች፣ ለእህትማማቾች፣ ለጓደኛማቾች የሚሆን full package ያላቸው የረመዳን። ወደ በኋላ አሁን ከእናንተ ቆይታ በኋላ ቆየት ብሎ የሚታይ ደግሞ መጠነኛ ጉብኝት ቢጤም ሰርቻለሁኝ ቤቱ ላይ፣ እሱንም የሚያዩት ይሆናል።
እናመሰግናለን። እንግዲህ ያው
እናመሰግናለን።
አላህ ያክብርልን።
ለሰጪ ስጠው ነው የሚባለው።
አሚን።
በረካ ሆኖ የረመዳንን በረካ ያገኙ ትላለህ።
አሚን ያ ረብ።
ያው ሲዋኩም ደርሶናል።
አባት ደግሞ ይመርቃል።
Full package ለረመዳን የሚሆን ሙሉ ስጦታ ነው ያገኘ ነው እና እናመሰግናለን።
አላህ ያክብርልን።
ወደ ገበያም አንወጣም።
አረ የለም፣ ከዚህ በኋላ በቃ ወደ ኢባዳ።
ወደ ኢባዳ። ነው።
ወደ ስራ ነው፣ ወደ
እናመሰግናለን።
ስለዚህ አጋሮችን እያመሰገናችሁ ነበረ። YH Parents Gift ን ያመስገኝ ይሉጣ። እናንተ ቀጥሉና አመስግኑ።
በጣም እንኳን
እንኳን ደረሳችሁ በድጋሚ።
እንኳን አብሮ አደረሰን።